ለካ ወዶ አይደለም ሚስቶች ባላቸውን የሚማቱት።
ሞክረሻል።
አይ አይደለም፣ የምር በዚህ የኛ ሀገር ትራስ ለቀልድ አይሆንም እንጂ መዝጋት ነበር። እኔ እየተበሳጨሁ አንተ እንትን ትላለህ እንዴ? ታሾፍብኛለህ እንዴ?
ተናግሬሻለሁ እኮ እኔ አልበሳጭም፣ አንቺ ትበሳጫለሽ ብዬሻለሁ። እሺ ፎቶ አትልክም እንዴ? እኔ ምን አገባኝ?
ምን አገባኝ ይባላል እንዴ? ምን አገናኘው ከዚህ ጉዳይ ጋር? እኔ እኮ ባለትዳርና የልጆች አባት ነኝ። በቅርብ ቀን ደግሞ አምስተኛ ልጅ የሚመጣብኝ ኑሮ አናቴን የነካኝ በጣም ብዙ ሀሳብ ያለብኝ ሰው ነኝ። ለምንድን ነው ፎቶ እየላካችሁ የምታወናጅሉኝ ብለህ record አታደርግም?
ያደርግላችኋል።
ለምንድን ነው ሰው ሲበሳጭ ብስጭት ላይ ዝም ብለህ ብስጭት የምጨምረው? ነገሬን እያጣጣልከው መሆኑ ነው። አልነካኝም ንግግርሽ ነው። እኔ ከነገረኛ ሚስቶች በምን አንሳለሁ? ማን ከማን ያንሳል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላን page ተከታታዮች፣ መጅሊሱ በጣም ያምራል ብላችሁ ብዙ ሰው comment ሰጥታችሁኛል፣ በውስጥ መጥታችኋል። በነገራችን ላይ እኔ ራሴ ወድጄዋለሁ መጅሊሱን። 40 thickness ነው፣ በአንደኛው bonded ነው የተሰራው። በባለፈው አሳያችኋለሁኝ። Bonded ኡ ሳይቀጠል ነው የሚሰራው ማለት ነው። ከራሱ ከዛው ከፋብሪካ ነው የሚወጣው። እንደምታዩት ነው። በጣም የሚገርም መጅሊስ ነው እና እናንተም ወዳችሁታል፣ እኔም ወድጄዋለሁ። በቅርብ ቀን ደግሞ እኔ ቤት ይገባል ኢንሻአላህ። እና ውዶቼ ዛሬ ወደ እናንተ የመጣሁበት ትልቁ ነገር ባሎቻችንን እንዴት ሆን ብለን እንዴት ከመሬት ተነስተን ማበሳጨት እንችላለን፣ እንዴት ብለንስ ነገር እንጀምር ብላችሁ ብዙዎቻችሁ ታስባላችሁ። ያንን ሀሳባችሁን የምታስተካክሉበትን ትክክለኛውን ዘዴ ዛሬ ያሳያችኋለሁ። ያለምንም ምክንያት ያለምንም ነገር ባላችሁን እንዴት ትበጠብጣላችሁ የሚለውን ነገር ነው። እና ያው ቡጢ ሲያምራችሁ ማለት ነው። ተማሽ ባል ያላችሁ ይዘጋሻል። ያው ነው ጥሩ ነው። እንደኔ አይነት ባል ያለሽ ደግሞ አበሳጭተሽ ታስወጪዋለሽ፣ ይሄዳል ማለት ነው። እና እንዴት ማድረግ እንዳለብን እሱን system እናያለን። እስከ መጨረሻው ድረስ like፣ share እያደረጋችሁ አብራችሁን ሁኑ። ያስተምራል፣ ያዝናናል። እንቀጥልበታለን። ሀቢብ ደህና ነህ?
አማን ነው።
ምን አዲስ ነገር አለ? ምን እያየህ ነው? ምን እያየህ ነው?
ኧረ የሆነ መልስ እየሰጠ ነው።
የምን መልስ?
የሆነ thickness ምናምን የሚለው ስላልገባት።
ማለት?
ማለት ነው።
ማለት የምን thickness?
እዚህ የመጅሊሱ የ bonded ኡን 20 thickness፣ 25፣ 30፣ 40 የሚባለው ልታውቀው አልቻለችም።
አሀ፣ ለማስረዳት ነው ግን አይመስልም። ምናልባት አይታወቅም የወንዶች ነገር፣ 30 ደቂቃ ጠብቂኝ፣ 10 ደቂቃ ጠብቂኝ እያልክስ ቢሆን።
ምን 30 ደቂቃ የምጠብቀኝ?
ምን አውቃለሁ። እሱንማ አላህ ይወቅ። አይ ማታ ማታ ራሱ ቁጭ ብለህ በቃ ስልክህን ጋር ሆኗል ግንኙነትህ። ማታ ራሱ መኝታ ቤት ገብተህ ቶሎ ስልክህን scroll እያደረክ እኔ ስመጣ ቅይር ታደርጋለህ። ስልክህ ጋር ነህ ያለኸው። ምንድነው ችግሩ? እስኪ ንገረኝ። ችግር አለ?
የምን ችግር ነው ያለው?
አይ አይደለም፣ አልገባኝም። ምንድን ነው ነገሩ? የተፈጠረ ነገር አለ?
መልስ እየሰጠኋት ነው አልኩሽ እኮ።
እኮ መልስ የምትሰጠው አንተ ጋር 30 20 እያልክ ሁል ጊዜ ሁል ጊዜ ነው እንዴ መልስ የምትሰጠው? ስልክ እኮ የኔም ተቀምጧል፣ ግን አንተ ጋር
አንድ ሰው ጋር ነው እንደማወራው።
ሌሎቹ እስከ እሱ ቢሆን ምን እንደምታወራ እናውቃለሁ። አሁን ላይ እኮ በጣም ከባድ ነው ሰው ማመን። ሰው ማመን ቀብሮ ነው ሲባል አልሰማህም?
አዎ።
አዎ ስላለህ ደግሞ
እና ታዲያ ሰው ማመን ቀብሮ ነው። አዎ እውነት ነው።
እና ቅበሪኝ እና መኝኝ አትመኝኝ እያልክ ነው?
ያ ማመን ያለማመን የራስሽ እንትን ነው።
ማለት?
ስርዓት ያዥ እንጂ ምን ሆነሽ?
ምን ማለት ነው? ስርዓት የለሽም እያልከኝ ነው?
ሴትዮ ስራ ይስራበት። ብዙ ሰው ነው መሰለኝ።
ሴትዮ ሴትዮ እኔን አረጀሽብኝ ነው። ይችን ይወዳል ያችን ይወዳል፣ አንዷን አግብቶ አይቀመጥም ወይ? አገር ይስማልኝ ይህንን ነገር። እኔ ሴትዮ እስኪ አይንህን ወደ እኔ አድርገው እስኪ አይኔ ነው ምን ነው ሴትዮ የሚመስለው?
ይህ እንግዲህ ስርዓትሽ።
ለምንድን ነው ስርዓት የሚይዘው እንዴ? ስርዓት ማለት ምን ማለት ነው እንዴ? እኔ እኮ አሁን ብዙ ነገሮችን ማሳለፍ እያሳለፍኩኝ ነው። ስልክህ ጋር ነህ ያለው ትኩረትህ። ከዛ በኋላ በቃ ስልክህ ጋር ነው መልስ እየሰጠሁ ነው። መጅሊስ ለማዘዝ ፎቶ ለምን ያስፈልጋል? እስኪ ንገረኝ። መጅሊስ ለማዘዝ እንዲህ ያለ ፎቶ ስልክህ ላይ እንዴት ታስልካለህ?
እኔ ምን አገባኝ? እኔ ለምን እንትን ሆነ አትልክም?
አረ የመጅሊሱን thickness የምታሳይህ ብላ ልካ ነው።
አይ ስትቀመጥበት እንዴት ነው እያለች style።
እኔ እኮ ግራ ገባኝ። አንተ መጅሊስ ነው የምቀበለው ትላለህ፣ ስልክህ ላይ የሚመጡት ሰዎች እንደዚህ እንደዚህ ያሉ ናቸው። መጅሊስ ማስታወቂያ ሊሰሩበት ነው፣ መጅሊሱ ላይ ሊቀመጡበት ነው። ምንድን ነው እስኪ ንገረኝ ይሄንን።
ጨርቅ ሲመርጡ ከለበስነው ልብስ ጋር ይሄዳሉ ወይ ለማለት ነው።
አሀ match ኡን እየፈለጉ ነው። እኔማ ችግር የለውም። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! መጅሊስ አንዱ አሁን የቤት ዕቃ እያዘዘች ነው አልክ በቀደም ዕለት። የቤት ዕቃ እያዘዘች መዳም kitchen ውስጥ እንትኑን ስቶቡን እንደዚህ ይዛ ምን
እሰብረዋለሁ አልሰብረውም እያለች ይሆናል። ቢይዘው ይሰበራል አይሰበርም።
እኮ ነው። በጣም እኮ ነው የሚገርመኝ። አሁን እስኪ አሁን ያ ፎቶ ከአንተ ዕቃ ገዘታ ጋር ምን ያገናኘዋል?
እኔ ለምን እሺ ፎቶ አትልክም እንዴ? እኔ ምን አገባኝ?
ምን አገባኝ ይባላል እንዴ? ምን አገናኘው ከዚህ ጉዳይ ጋር? እኔ እኮ ባለትዳርና የልጆች አባት ነኝ። በቅርብ ቀን ደግሞ አምስተኛ ልጅ የሚመጣብኝ ኑሮ አናቴን የነካኝ በጣም ብዙ ሀሳብ ያለብኝ ሰው ነኝ። ለምንድን ነው ፎቶ እየላካችሁ የምታወናጅሉኝ ብለህ record አታደርግም?
ያደርግላችኋል።
ለምንድን ነው ሰው ሲበሳጭ ብስጭት ላይ ዝም ብለህ ብስጭት የምትጨምረው? ነገሬን እያጣጣልከው መሆኑ ነው። አልነካኝም ንግግርሽ ነው። እኔ ከነገረኛ ሚስቶች በምን አንሳለሁ? ማን ከማን ያንሳል? አንተን ማበሳጨት ጨርቅህን ማስጣል እንዴት እኔ ያቅተኛል?
ሞክሪ።
ሞክሪ። ኧረ
የራስሽን ነሽ ጥለሽ የምትይው።
ጭቅጭቅን adaptation አድርገኸው ነው ወይስ የኔን ጭቅጭቅ ተራ ወሬ አድርገኸው ነው? አይደለም። እኔ በጣም ነው የተበሳጨሁት። አሁን ለምን ጭቅጭቄን እያናናክብኝ እንዳለህ ነው የሚሰማኝ።
ነገሮችን ቀለል በማድረግ ያው ስለማውቀው ነው። ነገር ለማቅለል ሞክሪ፣ አታክብጂ።
እና አሁን አልተበሳጭም እያልከኝ ነው?
ምን የሚያበሳጨው?
ለምንድን ነው የማትበሳጨው?
ስራ መስራት ያበሳጫል እንዴ?
ስራ መስራት አይደለም፣ እኔ እየተበሳጨሁብህ ነው። ጠረጠርኩህ። እኔ ሚስትህ ለምን ሴት ፎቶ ላከችልህ ብዬ ጠረጠርኩህ። ጥርጣሬን ለምንድን ነው ከንቱ የምታደርገው? አትጠርጥሪኝ፣ እኔ እኮ ታማኝ ባል ነኝ ምናምን መልስ አትሰጠኝም እንዴ?
ነገሮችን በተለያየ angle ቀጥታ ብቻ አትይ፣ ግራ ቀኝ የሚለውን ነገር እይ።
ግራ ቀኝ እኮ አይቼ ነው የተናደድኩት።
ፎቶ ተላከና
መጅሊስ ያዘዘህ ሰው ፎቶ አሁን ለምሳሌ
አታገኘኝ፣ ፎቶ ብትልክ አታገኘኝ፣ ፎቶ ደጋግማ ብትልክ አላገኛት። እሱ ያለችው ሌላ ቦታ ነው ያለሁት እዚህ።
ምናልባት ስመጣ እንገናኛለን መልኬ እንዳይጠፋህ ብላ እንደ ኡስታዞቹ የቂያም ቀን እንዳገኘሽ ፎቶሽን ላኪልኝ የቂያም ቀን ስንገናኝ እንዳንጠፋፋ እንዳሉትስ ቢሆን ስመጣ እንድታቀኝ ብላስ ቢሆን የላከችልህ ያንን እኔ በምን ማረጋገጥ እችላለሁ?
ችግር የለውም። በስልክ የሚላክ ፎቶ እና በአካል ስለሚለያይ የዛን ሰዓት አንቺ አይደለሽም ብለት ነው።
አሀ፣ እየገመገምካቸው ነው እንዴ? አሀ ቲክቶክ ላይ አይተሃት ቲክቶክ ላይ ያየሁሽ በ filter ነው ያለ filter ነው ብለህ ልታጣራ ነው በዚህ የላከችልህ?
ትክክል።
እ? አዎ ትላለህ እንዴ ደግሞ? ለካ ወደው አይደለም ሚስቶች ባላቸውን የሚማቱት።
ሞክረሻል። ትስቂያለሽ እንዴ?
አይ አይደለም፣ የምር በዚህ የኛ ሀገር ትራስ ለቀልድ አይሆንም እንጂ መዝጋን ነበር። እኔ እየተበሳጨሁ አንተ እንትን ትላለህ እንዴ? ታሾፍብኛለህ እንዴ?
ተናግሬሻለሁ እኮ እኔ አልበሳጭም፣ አንቺ ትበሳጫለሽ ብዬሻለሁ።
አይ እኔ ነገሬንማ እንደዚህ አታቃልብኝ። ቢያንስ ተበሳጭተህ ማሳየት አለብህ። የምር ምን ሆነህ ነው አይንህን?
ምኑ?
ስልክ ቀንስ።
ስራ ላይ ነኝ።
አንተ የምን ሆነህ ነው?
አድርግ አታድርጊ።
ፌስታል በከንቱ ትመታለህ። እና ውዶቼ እንደዚህ አድርጋችሁ ባሎቻችሁን ጨርቃቸውን ማስጣል ትችላላችሁ። አልጥል ካሏችሁ እናንተ ጥላችሁ አሳዩአቸው። የንዴትን ጥግ አሳዩአቸው።
በቃ እኔ ሁልጊዜ ቤቴ ውስጥ ራሴው በፈጠርኩት ነገር ራሴ ተበሳጭቼ ራሴ አልቅሼ ራሴን አበሳጭቼ ነው የምጨርሰው። እንደዚህ አይነት የማይበሳጭ ባል ካላችሁ ትንሽ ትንሽ ሌሊት ሌሊት እያፈናችሁ አስጨንቋቸው። በቃ ቀንም አትችሏቸውም። አንተ ሀቢብ የምር ተበሳጭቻለሁ አሁን።
አያ አዘጋጅና ውጪ፣ ሰዓት ደርሷል። መቅሪብ ሰዓት።
መቅሪብ አሁን 11 ሰዓት መቅሪብ አለ።
ሰዓቱን ይኸው 12 ሰዓት ከ10 ነው።
በቃ ውዶች አዝናለሁ። ያው የዛሬው እንትኔ አልተሳካም። ራሴ ነኝ የተበሳጨሁት። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።